የኢትዮጵያ ሰብአዊ መብቶች ኮሚሽን ከሕግ ውጭ የታሰሩ የኦነግ አባላት እንዲፈቱ ጠየቀ። ኮሚሽኑ ከሕግ አግባብ ውጭ ታስረዋል በሚል ስማቸውን ከጠቀሳቸው ሰዎች ውስጥ አንዱ ኮሎኔል ገመቹ አያና ናቸው። ዛሬ ግንቦት 11 2014 ዓ.ም የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት በዋለው ችሎት ኮሎኔል ገመቹን ከኦሮሚያ ፖሊስ በአደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ በስማቸው እንደሌለ ፌዴራል ፖሊስ ገልጿል። የችሎቱን ሙሉ መረጃ በቆይታችን ትሰሙታላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ምልአተ ጉባኤ ሀገራዊ ሰላምን በተመለከተ ተወያይቶ ውሳኔ በማስተላለፍ ውሳኔውን የሚያስፈጽሙ አባቶችን ሰይሟል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ሌሎችን መረጃዎች ይዘናል። አብራችሁን ቆዩ። የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጪ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ ይገባል አሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ። በተጨማሪም የፍርድ ቤትና የአቃቢ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞች ከሕግ ውጪ ለተራዘመ እስር መዳረጋቸው ስልጣንን ያለአግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድ ይገባል ብለዋል። የኢሰመኮ የሲቪክ ፖለቲካ፣ ኢኮኖሚያዊና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል ደግሞ ታሳሪዎቹ የፖለቲካ ፓርቲ አመራሮች በመሆናቸው በህዝባዊ አገልግሎት ስራቸው ለሰብአዊ መብቶች ጥሰት እንዳይጋለጡ ጥበቃ ሊደረግ ሲገባ በተግባር የተገላቢጦሽ መሆኑ አሳዛኝ ነው፣ ጉዳዩ አፋጣኝ እልባት ያስፈልገዋል ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለያዩ ፖሊስ መመሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ለረጅም ጊዜ ክትትል ሲያደርግ ነበር። በተጨማሪም ከፓርቲውና ከእስረኞች ቤተሰቦች በቀረቡ አቤቱታዎች መነሻነት ከመጋቢት 1 እስከ 10 2014 ዓ.ም በቡራዩ ከተማ፣ በገላን ከተማና በሰበታ ፖሊስ መምሪያዎች በአካል በመገኘት ክትትል በማድረግ እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽንና የኦሮሚያ ጠቅላይ አቃቢ ሕግ ተወካዮችን በማነጋገር ምርመራ አድርጓል። የኢትዮጵያ ሰብአዊ መብቶች ኮሚሽን በቡራዩ ፖሊስ መምሪያ በእስር ላይ የነበሩ አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚቤኛ፣ አቶ ገዳ ገቢሳ የተባሉ የፓርቲው አመራር መሆናቸውን የገለጹ ስድስት እስረኞችን አነጋግሯል። በተጨማሪም ኮሎኔል ገመቹ አያና በፌዴራል ፖሊስ የወንጀል ምርመራ ማዕከል እንዲሁም አቶ አብዲ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ልዩ ፖሊስ ካምፕ ውስጥ በእስር ላይ የሚገኙ መሆኑን ከቤተሰብና ከጠበቆቻቸው መረዳት ተችሏል። በዚህ ምርመራ መሰረት ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቢ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስሩ ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ ለተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች መሆናቸውን ኢሰመኮ ተረድቷል ይላል መግለጫው። ኮሎኔል ገመቹ አያናን ከኦሮሚያ ፖሊስ ባደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ በስማቸው የለም አለ የፌዴራል ፖሊስ ኮሚሽን። የኦሮሞ ነጻነት ግንባር ከፍተኛ አመራር የሆኑት ኮሎኔል ገመቹ አያናን በኦሮሚያ ፖሊስ ባደራ ከመቀበል ውጪ ምንም የወንጀል ምርመራ መዝገብ በስማቸው እንደሌለው የፌዴራል ፖሊስ ኮሚሽን ገልጿል። ይህ የተገለጸው በፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት ዛሬ በነበረ ቀጠሮ ላይ ነው። ኮሎኔል ገመቹ አያና ባለፈው ዓመት ግንቦት 9 ቀን 2013 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ወንጀል ችሎት ከተከሰሱበት የሽብር ወንጀል በነጻ መሰናበታቸው ይታወሳል። ሆኖም በነጻ ከተሰናበቱ በኋላ በማግስቱ ግንቦት 10 ቀን 2013 ዓ.ም ከቂሊንጦ ማረሚያ ቤት ሲወጡ በር ላይ በኦሮሚያ ፖሊስ ተይዘው መወሰዳቸውንና 6 ወር በገላን ፖሊስ ጣቢያና ወታደራዊ ካምፕ እንዲሁም በአዋሽ መልካሳ በአንድ ጄኔራል ዶሮ እርባታ ውስጥ ታስረው እንደነበር፣ ከህዳር 16 ቀን 2014 ዓ.ም ጀምሮ ደግሞ ለፌዴራል ፖሊስ ተላልፈው እንደተሰጡና እንደታሰሩም ተገልጾ ነበር። አቃቢ ህግ ለጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ፍርድ ቤት በነጻ ያሰናበታቸውን ውሳኔ በመቃወም ይግባኝ ማለቱን ተከትሎ መዝገቡን የመረመረው ይግባኝ ሰሚ ችሎት ኮሎኔል ገመቹ በእስር የቆዩበት ሁኔታ ላይ የሰብአዊ መብት ጥሰት ይፈጸም አይፈጸም ማረጋገጫ ባልቀረበበት ሁኔታ በጉዳዩ ላይ ክርክር ማስቀጠል አይቻልም ሲል መዝገቡን የዘጋ ቢሆንም አቃቢ ሕግ በድጋሚ ለሰበር ሰሚ ችሎት ይግባኝ ጠይቋል። በዚህ ይግባኝ መነሻ በትናንትናው ዕለት በነበረው የሶስተኛ ሰበር ሰሚ ችሎት ቀጠሮ ኮሎኔል ገመቹን ማን እንዳሰራቸው እንደማያውቅ፣ ነገር ግን ከኦሮሚያ ፖሊስ ለፌዴራል ፖሊስ ባደራ መሰጠታቸውን ደብዳቤ ደብዳቤ እንደጻፉላቸው አቃቢ ሕግ ገልጾ ነበር። ሶስተኛ ሰበር ሰሚ ችሎት ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ኃላፊ ቀርቦ በምን ሁኔታ እንደታሰሩ እንዲያስረዳ በይደር ለዛሬ የሰጠውን ትዕዛዝ ተከትሎ ከፌዴራል ፖሊስ ወንጀል ምርመራ ዘርፍ የተወከሉት ኮማንደር ኦርትሮ ኦቦ ቀርበው ምላሽ ሰጥተዋል። በዚህም ኮሎኔል ገመቹ አያናን በአደራ የኦሮሚያ ፖሊስ እንደሰጣቸው የገለጹ ሲሆን፣ ኮሎኔል ገመቹን ይዘን ወደ ኦሮሚያ ፖሊስ በመሄድ ተረከቡን ብለን ስንጠይቅ ኦሮሚያ ፖሊስ እኛ ጋር ጉዳይ የለውም የሚል ምላሽ እንደሰጣቸው ኮማንደር ኦርትሮ ለችሎቱ አብራርተዋል። ኮማንደር ኦርትሮ በኮሎኔል ገመቹ አያና ላይ በፌዴራል ፖሊስ በኩል የተከፈተ የወንጀል ምርመራ መዝገብ አለመኖሩን አረጋግጠዋል። አቃቢ ሕግ በበኩሉ ኮሎኔል ገመቹ መታሰራቸውን አንፈልግም፣ ቢለቀቁ አልቃወምም ሲል ምላሽ ሰጥቷል። ኮሎኔል ገመቹ አያና በፍርድ ቤት በኩል ምን እንዲደረግላቸው እንደሚፈልጉ ለቀረበላቸው ጥያቄ ከጠበቃቸው ቱሊ ባይሳ ጋር ተማክረው ፍርድ ቤት ነጻ እንዳለኝ ሁሉ በነጻ እንድፈታ ነው የምፈልገው ሲሉ ገልጸዋል። ጉዳዩን የተከታተለው የፌዴራል ጠቅላይ ፍርድ ቤት ሶስተኛ ሰበር ሰሚ ችሎት የአቃቢ ሕግና የፌዴራል ፖሊስ ምላሽን በመመዝገብ ለፊታችን ግንቦት 15 ቀን የኦሮሚያ ፖሊስ ኃላፊ ስለ ኮሎኔል ገመቹ አያና የእስር ሁኔታ የሚገልጽ መልስ በጽሁፍ እንዲያቀርብና በአካል ቀርቦ እንዲያስረዳ ትዕዛዙን የፌዴራል ፖሊስ እንዲያስፈጽም ትዕዛዝ መስጠቱን የችሎት ዘጋቢዋ ታሪክ አዱኛ ዘግባለች። ማንኛውም ዜጋ ባለስልጣንም ቢሆን የሚዳኝበትን የሀገሪቱን ፍርድ ቤት ማማከር እንዳለበት በችሎቱ ዳኞች ተገልጿል። ኮሎኔል ገመቹ አያናን አጅበው በቀረቡ በሁለት የፌዴራል ፖሊስ አባላት ችሎት የተገኙ ጋዜጠኞችን ደብዳቤ ካላመጣችሁ በስተቀር መግባት አትችሉም ተብለው በመከልከላቸው ምክንያት ጋዜጠኞች በችሎት በር ላይ ቆመው ጉዳዩን ለመከታተል መገደዳቸውም ታውቋል። የአውሮፓ ህብረት በኢትዮጵያ ስለተፈጸመው የሰብአዊ መብት ጥሰት የቀረበው ሪፖርት እንዳስደነገጠው ገልጿል። የአውሮፓ ህብረት የሰብአዊ መብት ልዩ መልእክተኛ ኤሞን ጊልሞር በትናንትናው ዕለት ለ3 ቀናት ከተለያዩ የሚመለከታቸው አካላት ጋር ስላደረጉት ውይይት ጋዜጣዊ መግለጫ ሰጥተዋል። በመግለጫውም ከሰብአዊ መብት ጥሰት አንጻር የቀረበው ሪፖርት እንዳስደነገጣቸው ለጋዜጠኞች ተናግረዋል። በኢትዮጵያ በነበራቸው የ3 ቀናት የስራ ውይይት በትኩረት ለማየት የሞከሩት ከሰብአዊ መብት ጋር ተያይዞ ሶስት ጉዳዮች እንደነበር አንስተዋል። እነርሱም የሰብአዊ እርዳታ ሁኔታ፣ ሀገራዊ የምክክር ሂደትና የሰብአዊ መብቶችና ተጠያቂነት እንደነበር አብራርተዋል። ከሰብአዊ እርዳታ አንጻር ብዙ አስቸጋሪና ምቹ ያልሆኑ ሁኔታዎች እንዳሉ ያነሱት ልዩ መልእክተኛው የአስተዳደር ችግር፣ ቴክኒካል ጉዳዮችና የተቀሩት ደግሞ የሰብአዊ እርዳታ ማድረሻ መንገዶች መሆናቸውን ገልጸዋል። ይህንንም ችግር ከተለያዩ የመንግስት ተወካዮች ጋር እንደተወያዩበትና መልእክቱም በሚገባ ለመንግስት ደርሷል ብለው እንደሚያምኑ ገልጸው ችግሩ ተፈቶ በተስተካከለ መልኩ ከጦርነቱ ጋር በተያያዘ ብቻ ሳይሆን ከድርቁ እንዲሁም አሁን በሀገራችን ላለው አስፈላጊ የሰብአዊ እርዳታ እንደሚደርሱም አክለዋል። ከሀገራዊ ምክክር አንጻርም እንደ አውሮፓ ህብረት በኦባሳንጆ ሲደረግ የነበረውን ዘላቂ ሰላም የማምጣት ሂደት በእጅጉ እንደሚደግፉ ገልጸዋል። በተጨማሪም አሁን በጅምር ላይ ያለው ሀገራዊ ምክክር ሂደት ሁሉን አካታች መሆኑ አስፈላጊ ጉዳይ መሆኑን አንስተዋል። ከራሴ ልምድና ከሌሎችም እንዳየሁት ሴቶችን የምክክር ሂደት ውስጥ ማስገባቱ እጅግ ወሳኝ ነው ሲሉ ያክላሉ። ሶስተኛውና የመጨረሻው ጉዳይ የነበረው ከሰብአዊ መብቶችና ተጠያቂነት አንጻር የተደረገ ውይይት መሆኑን ያነሱት ልዩ መልእክተኛው በቀረበው ከአንድ ዓመት ከግማሽ በላይ በነበረው የሰብአዊ መብት ጥሰት ሪፖርት በእጅጉ መደንገጣቸውን ገልጸዋል። በኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት High Commission for Human Rights በጋራ ያወጡትን ሪፖርት መመልከታቸውን የገለጹት ኤሞን ጊልሞር አጥፊዎቹ ተጠያቂ ሊሆኑ ይገባል ብለዋል። መቼ፣ የት፣ ማን አደረጋቸው የሚሉትን ትተን እዚህ የተመለከትነው ጉዳይ ከፍርድ ውጭ የሆነ ግድያና አሰቃቂ የሆነ ጾታ ተኮር ጥቃቶችን ነው። ይህም በእኛ ዘንድ በፍጹም ተቀባይነት የሌለው ጉዳይ ነው ሲሉ ገልጸዋል። በዚህ መሰረት ገለልተኛ የሆነ ኮሚቴ ተቋቁሞ በጥምር የተሰራው የምርመራ ስራ እንዲገመገም ሀሳብ ማቅረባቸውን ተናግረዋል። የቅዱስ ሲኖዶስ ምልዓተ ጉባኤ ሀገራዊ ሰላምን በተመለከተ ተወያይቶ ውሳኔ በማሳለፍ ውሳኔውን የሚያስፈጽሙ አባቶችን ሰይሟል። የቅዱስ ሲኖዶስ ምልዓተ ጉባኤ 23 የመወያያ አጀንዳዎችን አጽድቆ በመወያየት ልዩ ልዩ ውሳኔዎችን ማስተላለፍ ጀምሯል። ዓመታዊ የግንቦቱ የቅዱስ ሲኖዶስ ርክበ ካህናት ጉባኤ ግንቦት 9 ቀን 2014 ዓ.ም በጸሎት ከተጀመረ በኋላ በትናንትናው ዕለት በጠዋቱ መርሃ ግብር የቅዱስነታቸውን የመክፈቻ መልእክት አዳምጧል። በመቀጠልም ሰባት አባቶችን የያዘ የአጀንዳ አርቃቂ ኮሚቴ አባላት በመሰየም አጀንዳዎችን አዘጋጅተው እንዲያቀርቡ ካደረገ በኋላ በኮሚቴው ተዘጋጅተው የቀረቡትን አጀንዳዎች መርምሮ ማስተካከያ ካደረገባቸው በኋላ አጽድቋቸዋል። በኮሚቴው ተዘጋጅተው የቀረቡትን አጀንዳዎች መርምሮ ማስተካከያ ካደረገባቸው በኋላ አጽድቋቸዋል። በመቀጠልም በአጀንዳዎቹ ቅደም ተከተል መሰረት የቅዱስነታቸውን የመክፈቻ መልእክት ያጸደቀ ሲሆን ሀገራዊ ሰላምን በተመለከተ ተወያይቶ ውሳኔ በማሳለፍ ውሳኔውን የሚያስፈጽሙ አባቶችን ሰይሟል። የቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ጠዋት የጉባኤ ውሎ ልዩ ልዩ ውሳኔዎች እንደሚያስተላልፍ የሚጠበቅ ሲሆን ከሰዓት በኋላን ጨምሮ እስከ እሁድ ድረስ በበዓላት ምክንያት ጉባኤው እንደማይካሄድ ታውቋል። ምልዓተ ጉባኤው ከሰኞ ጠዋት ጀምሮ መደበኛ ስብሰባውን በማከናወን ቀሪ አጀንዳዎችን መሰረት ያደረጉ ውሳኔዎችን ያስተላልፋል ተብሎ ይጠበቃል።
አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።